የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ በክልሉ ከተሞች ሁሉንም የህብረተሰብ ክፍሎች ያሳተፈ ህዝባዊ መድረክ አካሂዷል። ፍትሐዊና ቀልጣፋ አገልግሎት ለህዝባችን በሚል መሪ ቃል በቡታጅራ ከተማ በተሰናዳው የውይይት መድረክ በተለይ በማዘጋጃ ቤታዊ አገልግሎት አሰጣጥና በመልካም አስተዳደር ችግሮች ዙሪያ ግልጽና ነጻነት የተሞላበት የውይይት መድረክ ተካሂዷል። በቀጣይ መታየት ያሉባቸው ጉዳዮችም በተወያዮቹ ተነስተዋል።
Ditch ኦች ላይ ditch ኦች ተሸፍነው ሽንት ቤት የሚለቁ፣ ditch ኦቹ ጠባብ ሆነው እጅግ በዋናው መስመር ላይ ብዙ ጊዜ የምንጮህባቸው ጉዳዮች አሉና ለምንድን ነው እነዚህ ነገሮች ማይስተካከሉት?
ከ130 እስከ ዶቦ ጦጦ ትምህርት ቤት 40 ሜትር ይሰራል። ረሻና ሪንዛፍ ድልድይ መንታ መንገድ ይሰራል ተብሎ በየመድረኩ ከዛ በፊትም እየተጠየቀ ያስቸገረ ያልተመለሰ ጥያቄ በፌዴራል ደረጃ ነው የሚሰራው ቃል ተገብቷል ተብሎ እስካሁን የተሰራ ነገር የለም። ይሄንን ያልተሰራበት ምክንያት ይሄንን ምላሽ እንዲሰጥበት።
ምንም እንኳን ችግሮች ቢኖሩም በቡታጅራ ከተማ ይበል የሚያሰኙ የልማት ተግባራት እየተከናወኑ እንደሚገኝም ነዋሪዎቹ አረጋግጠዋል። የተገኘው ለውጥ አመራሩና ህዝቡ በጋራ ያመጣው ውጤት ስለመሆኑም በምክትል ርዕሰ መስተዳድር ማዕረግ የከተማና ኢንዱስትሪ ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል ጠቁመዋል።
አንድ ከተማ የሚለማው በህዝቡ ነው። ከተማ የህዝቡ መገለጫ ነው። ህዝቡ ሰላም ወዳድ ስለሆነ፣ ህዝቡ ሰላማዊ ስለሆነ፣ መቻቻልና አንድነት ባህሉ የሆነ ህዝብ ስለሆነ ነው ቡታጅራ ሰላማዊ ሆና የቀጠለችው። የእናንተ መገለጫ የህዝቡ መገለጫ ነው ማለት ነው። ቡታጅራ የሰላም ተምሳሌት ብቻ ሳይሆን የእድገትም ተምሳሌት ነች። ይሄ ህዝቡ ታታሪ ስለሆነ፣ ህዝቡ ለመለወጥ ለማደግ የሚታትር ህዝብ ስለሆነ የቡታጅራ ከተማ እድገት የህዝቡ መታተር ውጤት ነው።
የከተማው ከንቲባ አቶ አብዱ አህመድ በበጀት ዓመቱ ከ40 በላይ ፕሮጀክቶች በስራ ላይ ናቸው ብለዋል።
ቀደም ሲል በነበሩ አመታቶች የተያዘው የአስፋልት ስራ በ phase ነው የተከፋፈለው። ሁሉም የአስፋልት መንገዶች ያን የተያዙ ናቸው። መንገዱ ለአስፋልት ነው መሆን ያለበት ተብሎ በመጀመሪያው እንትን የተሰራ አይደለም። ለአስፋልት ነው መሆን ያለበት፣ ግን በደረጃው ነው መሰራት መቻል ያለበት በሚል አሁን almost ጊዜው እየደረሰ ነው። እዛው መንገድ ላይ አንድ ድልድይ ያለው 50 ሚሊዮን ነው። ከፊት ለፊት 50 ሚሊዮን ነው። ከ334ቱ እነዚህ 224 ሚሊዮኑ አሁን የተባለው መንገድ ነው የሚሆነው ማለት ነው።
ለህብረተሰቡ ተገቢው ግልጋሎት ከመስጠት ይልቅ በተለያዩ ጥፋቶች ውስጥ እጃቸው የከተቱ አመራሮችና ባለሙያዎች ላይ የእርምት እርምጃ ስለመወሰዱም እንዲሁም።
በባለሙያ ደረጃ መሐንዲሶች አግደናል፣ ተከሰዋል፣ እስር ቤት የሚገኙ አሉ፣ የጠፉ አሉ። አስተዳደራዊ እርምጃ ተወስዷል። ያለ አግባብ የወጡ ቦታዎችን አስመልሰናል። በአንድ ቀን የወጡ 56 site ኦች እንዲመክኑ አድርገናል። አርሶ አደሩ መብቱን ለማስጠበቅ መክፈል የለበትም። መብታችሁ በሳንቲም መግዛት የለባችሁም። እላፊ ፍላጎትን መኖር መቻል የለበትም። ጀምረነዋል፣ እያስተካከልን እንሄዳለን።
በከተማው ፖሊስ፣ ትራንስፖርትና መንገድ ልማት ጽሕፈት ቤቶች ላይም ሪፎርም ስለመደረጉ አብራርተዋል።
ከዚሁ ዜና ጋር በተያያዘ ህገወጥ የመሬት ወረራና የቤት ግንባታን መልክ ለማስያዝ ቆራጥ አቋም ይዞ እየሰራ መሆኑን የቡታጅራ ከተማ አስተዳደር ገለጸ። ከዚህ ጋር በተያያዘ ከ40 በላይ ህገወጥ ደላሎች በቁጥጥር ስር ማዋሉንም ገልጿል። አሁንም አብደላ በድሩ።
የተከበሩ አቶ ስንታየው ወጣ ብሎ ቢያዩ በአራቱ direction፣ በአራቱ አቅጣጫ የሰው ልጅ አስክሬን ማውጣት ማይቻልበት ደረጃ ነው ያለው። ይሄ በተለይ ህገወጥ የተገነቡትን እንዴት አድርጎ manage እንደሚደረግ ቢታሰብበት፣ ሳታስቡን ቀርታችሁ አይደለም፣ ግን እስቲ ይታከልበት ይሄ ነገር እና አሁን ጥሩ ነው። የመቆም ሁኔታ እየታየ ነው፣ እየፈረሰ ነው ያለው። ማቆሙም አንዱ ትልቅ ስራ ነው።
በቡታጅራ ከተማ ለጊዜው ጋብ ያለ የሚመስለው ህገወጥ የመሬት ወረራና የቤት ግንባታን ለመግታት ከ40 በላይ ህገወጥ ደላሎችን በማሳሰር የእርምት እርምጃ መወሰዱን የሚገልጹት የከተማው ከንቲባ አቶ አብዱ አህመድ በቀጣይም እርምጃው ተጠናክሮ ይቀጥላል፣ ለዚህም ህብረተሰቡ የበኩሉን ድጋፍ ሊያደርግ ይገባል ባይ ናቸው።
በጣም የተቸገርንበት በጣም ስራ እያስፈታን ያለው አንዱ ህገወጥ ቤት ግንባታ ነው። በጣም የተቸገርንበት ማለት ነው። Daily ነው patrol የምንልከው በየቀኑ ማለት ነው።
አመራሩ፣ ባለሙያው፣ ግብረ ኃይሉ ስራ ፈቶ ነው እዛ ላይ የሚንቀሳቀሰው። ይሄ ማህበረሰብ መታገል መቻል አለበት። ህገወጥ ህገወጥ ነው። ከሸገር ሲቲ መማር ስላለብን የሆነ አመት ላይ 20 ዓመት 30 ዓመት የኖረበት ቤት ነው የሚፈርሰው። አማራጭ ሲያጣ ይፈርሳል። አትጠራጠሩ። ከተማው አማራጭ ሲያጣ ያፈርሳል። ህንጻም ይሁን ፎቅም ይሁን ምንም ይሁን ማለት ነው። ህገወጥ እስከሆነ ድረስ፣ አማራጭ እስካጣ ድረስ፣ መፈናፈኛ ሲያጣ ከተማው ያፈርሳል።
የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን የከተማው መስፋፋትን ተከትሎ በተለይም የካሳ ክፍያን የተመለከቱ ጉዳዮች ከጊዜ ወደ ጊዜ እየተሻሻለ መምጣቱን ጠቁመዋል። በከተማው ዙሪያ ያሉ አርሶ አደሮች ተጎጂ እንዳይሆኑ በቀጣይ እንደሚሰራም ነው የጠቆሙት።
ከተሜነት እሱን እየገፋው ጥበቃ እንዲያደርገው ሳይሆን ተጠቃሚ እንዲሆን፣ የከተማ ባህሪ ለምዶ ንግድ እንዲለምድ ወይ ተደራጅቶ መቋቋሚያ ነገር ያስፈልገዋልና ይሄ ቀጣይ እንደ ክልል መንግስትም የሚታሰብበት ይመስለኛል። እስከዛ አለፍ ብሎ ማሰብ ያስፈልጋል። ዝም ብሎ ተነስታችሁ መሬት አይወሰድም። ያደሩ የቤት ስራዎች ይኖራሉ። እሱን እየተስተካከለ ይሄዳል።
በከተማ ግብርና የሚመረቱ ወተትና የወተት ተዋጽኦ እንዲሁም በአትክልትና ፍራፍሬ ዘርፍ ያለው እምቅ አቅም ከግምት ያስገባ በማቀነባበሪያ ፋብሪካ ግንባታና በሌሎችም ማኑፋክቸሪንግ ዘርፎች ለመሰማራት የሚፈልጉ ባለሀብቶችን ተቀብሎ ለማስተናገድ በሩ ክፍት ነው ብለዋል። የቡታጅራ ሕዝብ የቆየ የልማት ጥያቄ የነበረው የካምፓስ ጉዳይም በቅርቡ እልባት እንደሚያገኝ ይደረጋል ብለዋል የከተማውና የዞኑ የስራ ኃላፊዎች።
ሁለቱም site ኦች ማርያም ጀርባ ያለው site ም መቂቾ site ም የተስተካከለ site ለዩኒቨርሲቲው ተሰጥቷል። የቡታጅራ ካምፓስ በሚል ማለት ነው። የይገባኛል ጥያቄው ፈተናል። እዛ ዙሪያ ያሉት ከይገባኛል ጋር ተያይዞ የምትክ አሰጣጥ ችግር ነበረበት፣ እሱን ፈተናል። ስለዚህ ቦታዎችን free አድርገናል። እንደ ከተማ ደረጃ እንደ ከተማ ኃላፊነታችን ተወጥተናል። ዞኑም ይህንን ወስዷል።
ለዩኒቨርሲቲው አቅርበናል። የእኛ assignment ጨርሰናል። ዩኒቨርሲቲው ቶሎ ግንባታው ጨርሶ ተማሪ እንዲያስጀምር ስለተግባባን በክልሉ የፊት አመራርም እየተደገፈ ስለሆነ ይሄ በአጭር ጊዜ የሚያልቅ assignment ነው።
የቡታጅራ ከተማን ወደ smart city ነት ለመቀየር የሚያስችሉ ስራዎችን በማከናወን ከፈርጇ ፈጥና እንድትወጣ አመራሩና ባለሙያው በትጋት ሊሰራ እንደሚገባ የቢሮ ኃላፊው አቶ ስንታየው ወልደ ሚካኤል ጠቁመዋል። አሁን እንደ ችግር የተነሱ ጉዳዮችን በአገልጋዩ ሰራተኛ የሚሆን በተገልጋዩ ህብረተሰብ ላይ ባሉ ውስንነቶች የተፈጠሩ ችግሮች መሆናቸውን መገንዘብ ይገባል የሚሉት አቶ ስንታየው ይህንን ክፍተት ለመሙላት ተቀራርቦ መስራት እንደሚገባም አመላክተዋል።
ተቀራርበን ከሰራን፣ እየተወያየን ቀጣይነት ያለው ውይይት እያደረግን ከሰራን በመካከላችን ላይ የሚኖሩትን የመልካም አስተዳደር ችግሮች እየፈታን፣ አብዛኞቹ በግንዛቤ ምክንያት የሚመጡ ናቸው። እሱን ውይይት እየሞላው ይሄዳል። እየሞላን በሚወጡ ችግሮች ላይ ደግሞ ያልተለሳለሰ እርምጃ እየወሰድን እያስተካከልን የደረስንበትን እያሳወቅን ከሄድን በእርግጠኝነት በዚህ መልክ ከቀጠልን አሁን እየተስተዋሉ ያሉ የመልካም አስተዳደር ችግሮችን፣ አገልግሎት አሰጣጥ ላይ ያሉ ችግሮችን ደረጃ በደረጃ እየቀረፍን እያሻሻልን መሄድ እንችላለን። ስለዚህ ዛሬ ባነሳችሁት መንገድ እናንተም ለዚህ ስራ የድርሻችሁን የሚናችሁን መወጣት አለባችሁ። እኛም በእኛ በኩል ያለውን ሚና